ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ ቻናል ተከታታዮች ሰላም ናችሁ? እኔ ክብር ይስፋው በጣም ደህና ነኝ። ዛሬ ደግሞ እንዲሸልመን አሳምረን ደግሞ የቡና ቁርስ በገብስ እንጋግራለን። በገብስ ዱቄት ነው ዛሬ የምንጋግረው። በጣም ትወዱታላችሁ። ቀለል ያለ ስራ ሆኖ ግን ያው ደስ ይላል። አንዳንድ ጊዜ ለቡና ቁርስ መሆን ይችላል፣ እንዲሁ ለቁርስም መሆን ስለሚችል እሱን ነው ዛሬ የምንሰራው። እንደዚህ እንግዲህ ቀባብተን አሳምረን አጣፍጠን እንሰራዋለን። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ subscribe በማድረግ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ይኸው እዚህ ጋር እንግዲህ ቡና ምን ሁሉ አፍልተን ነው እንግዲህ ዛሬ እሱን የምንሰራው። በመጀመሪያ ወደ ስራው ስንገባ እዚህ ጋር የገብስ ዱቄት አምጥቻለሁ። ትንሽ የስንዴ ዱቄት ቀላቅዬበታለሁ። የገብሱ ብቻውን አይደለም። ከዛ አንድ ማንኪያ እርሾ፣ የፈረንጅ እርሾ ጨመርኩበት። እንዲሁም በግምት ደግሞ አንድ የሾርባ ማንኪያ ዘይት እንጨምርበታለን። ከዛ ግማሽ የሻይ ማንኪያ ደግሞ ጨው ነው የምንጨምርበት። ከዛ ለማጣፈጫ ያክል እዚህ ጋር ጥቁር አዝሙድ እኔ አሸት አሸት አድርጌ ጨምሬበታለሁ። ጣዕሙን ቆንጆ ስለሚያደርግልን ማለት ነው። ከዛ እንደዚህ አንድ ላይ ሁሉንም በመጀመሪያ እንደዚህ በእንጨት ማመስያ ነገር እንዲህ ልውስ እናደርገዋለን። ከዛ ቅዝቃዜውን የለቀቀ ለሰስ ያለ ውሃ ጨምረን እሽት አድርገን እናቦከዋለን። ከዛ እንዲህ እየጨመርን እየጨመርን ውሃውን ከዛ በእጄ ነው እንግዲህ እሽት አድርጌ የማቦካው መጨረሻ ላይ ማለት ነው። ከዛ እሽት አድርገን በደንብ አድርገን እናቦከዋለን። ገብስ እኔ ያስፈጨሁት ገብስ እንትን እህል ቤት ያለ ገብስ አለ፣ የተፈተገ ገብስና እሱን ገዝታችሁ ማስፈጨት ትችላላችሁ። የተፈተገ ገብስ አለ ለብቻው የሚሸጥ ማለት ነው። ለዳቦ የሚሆን ብትሏቸው አንዳንድ ቦታ ላይ ስላለ እኔ እሱን ገዝቼ ነው ያስፈጨሁት። እዚህ ጋር አሁን ጥቁር አዝሙድ ጨመርኩበት፣ ቅመም ስላስጨመርኩ ውስጡ ሳስፈጨው። እናንተ ከፈለጋችሁ ውስጡ ቅመም አድርጋችሁ ማስፈጨት ይቻላል። እና ለጤናችን ደግሞ ቤታችን ውስጥ በምናውቀው እንደዚህ አስፈጭተን ደግሞ መመገብ ስለምንችል ማለት ነው። ያው እንደዚህ እሽት አድርጌ አብክቼዋለሁ። እዚህ ጋር አሁን ወዲያው ነው የምንጋግረው። እዚህ ጋር የምጋግርባትን እዚህ ጋር መጥበሻዬ ማለት ነው እንደ ብረት ምጣድም ነው የምትሆነው እና በጣም ቆንጆ ናት እቺ መጋገሪያ። ሁሌ ሁላችሁም ትጠይቁኛላችሁ፣ ብዙ ሰው ይጠይቀኛል እና አለ በየቦታዎች መጋገሪያ አለች። ቆንጆ ናት። እንደዚህ ጋግረን ቶሎ ስለምታወጣልን ስለማይዝ ቆንጆ ነው። ከዛ ዳር እስከ ዳር የኔ ተለቅ ትላለች ትንሽ እንትኗ እቺ መጋገሪያዋና ጥሩ ነው። ዳር እስከ ዳር በደንብ አድርገን እንጠፈጥፈዋለን ልክ እንደ አምባሻ አድርገን ማለት ነው። ከዛ እንደዚህ ከጠፈጠፍነው በኋላ በማንኪያ እንደዚህ አድርገን መሸለም እንችላለን፣ አለመሸለም እንችላለን፣ መሸለም እንችላለን። እንደምንፈልገው መልኩ እንዲያምርልን ከፈለግን እንደዚህ። ድሮ አሁን እናቶቻችን ጠቅጠቆ ቂጣ እንደሚባለው ከዚህ በፊት ጋግሬም አሳይቼ አውቃለሁ። ጠቅጠቆ ቂጣን ማለት ነው። ይኸው እንደዚህ አድርገን ሽልም እናደርገዋለን። እንደምትፈልጉት በሹካም ትችላላችሁ። በሚፈልጉት ነገር ማሳመር እንችላለን። እንደዚህ ያው የምናሳምረው ለአይንና እንዲሁም ደግሞ በኋላ ስንቀባው የምንቀባውን ያዝ እንዲያደርግልን ደግሞ ቆንጆ ነው። እስካሁን ምጣዱን አላሰማሁትም፣ እቺ መጋገሪያዬን አላሰማሁትም፣ እሳቱን አልለኮስኩትም። እንደዚህ ከሸለምኩ በኋላ እሳቱን ለኩሼ ሳልከድነው፣ ለምን ኩፍ እንዲል ስላልፈለግኩኝ ወደ ላይ እንዲመጣ አልከድነውም። ይኸው እንደዚህ ለኩሼ ይሄን ያህል አብስየዋለሁ ከስሩ። አሁን ደግሞ በተቃራኒው ደግሞ ይኸው ቀስ እያልኩ ነው፣ እሳቱን ቀስ እያላችሁ እንደዚህ ማብሰል ይቻላል። ይኸው በሚቀጥለውም ደግሞ እንደዛ አሁንም በስሎልኛል። ይኸው ልክ እንደዚህ ሲሆንልን እዛው ላይ ያለ እሳቱን እናጠፋውና ከዛ ደግሞ እንቀባዋለን። ያው እዚህ ጋር ቅቤና ዘይት ቀላቅዬ ነው እኔ። ለምን ቅቤና ዘይት ስቀላቅሉበት አይረጋምምና ከዛ ትንሽዬ በርበሬ ያደረግኩበትኝና ከዛ በቃ በብሩሽ እንደዚህ አድርገን እንቀባዋለን። በጣም ነው የሚጣፍጠው ለቡና ቁርስ እንደዚህ አድርገን፣ እንዲሁም ደግሞ ለቁርስም ለመክሰስም ለምንፈልገው እንደዚህ አድርገን ብንሰራው ያው ጤናማም ነው። በቤት ውስጥ የተዘጋጀ እህልም ስለሆነ ቆንጆ ነው። ያው እንደዚህ አድርጌ ቆንጆ አድርጌ ቀብቼዋለሁ። ያው እዚህ ጋር ቡናም ቆልቻለሁ። እንግዲህ ስቆላ አላሳየሁም። እዚህ ጋር ቀጥታ ከበሰለ በኋላ ነው ይዤ የመጣሁት። ያው ግን ለቡና ቁርስም ይሆናል ለማለትም ያህል ነው እና ደግሞ ደስም ስለሚል ይኸው እንደዚህ አድርጌ ቡናውን ቆልቻለሁ። ያው ቡናውን እንግዲህ አፍልቼ ደግሞ ተመልሻለሁ። ያው እንግዲህ ቡናችንን ቀድተን እንግዲህ ያው የቡና ቁርስ አድርገን መመገብ ነው። በጣም ነው ደስ የሚለው። አንዳንድ ጊዜ እንደዚህ አድርጋችሁ ደግሞ ሰርታችሁ በቤት ውስጥ ደግሞ ደስ ይላል በጣም። አሁን ደግሞ የጋገርነውን ቆርሰን ደግሞ እንቀምሳለን። እንግዲህ ለቻናሌ ደግሞ አዲስ የሆናችሁ subscribe በማድረግ ቻናሌን ተቀላቀሉ። ሌሎቻችሁም ደግሞ like በማድረግ ደግሞ አበረታቱኝ። ይኸው እንደዚህ የሚያምር ቆንጆ ቂጣም አንለውም በጣም ቆንጆ ነውና እሱ እንግዲህ ዛሬ ሰርተናል፣ እንደ አማራጭ ይሆነናል። እና ይኸው ቅባቱ ደግሞ ትኩሱ ስለተቀባ ውስጥ ድረስ በደንብ ገብቶ ቆንጆ ጣዕም ሰጥቶታልና እናንተም እንደዚህ አድርጋችሁ ሰርታችሁ ተገልገሉ ላለው። እስካሁን ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ ሁልጊዜ ስለምታበረታቱኝ። ዛሬም ደግሞ ስራዬ ከተመቻችሁ በ comment ም ሀሳብ አስተያየታችሁን ስጡኝ። እንዲሁም ደግሞ like እያደረጋችሁ ደግሞ ቻናሌን ደግፉልኝ። ያው ለእኔ ትልቅ ድጋፍ ስለሆነ like ብታደርጉልኝ በጣም ደስ ይለኛል። ስለ ሁሉም ነው የማመሰግነው። እኔ እንግዲህ ይኸው ቡና ቁርሴን እየተመገብኩ ቡናዬን እየጠጣሁኝ ነው። በሚቀጥለው በሌላ ስራ ደግሞ እመለሳለሁ። ስለ ሁሉም አመሰግናለሁ። እግዚአብሔር ይስጥልኝ። ሰላም ሁኑልኝ። ቻው።